ሰላም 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 ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ በአዲስ ሀሳብ በአዲስ ቪዲዮ መጥቻለሁ። የዛሬ ሀሳብ ምን መሰላችሁ? እያንዳንዳችን ስልክ እንጠቀማለን፣ ግን ስልኩ እንዴት እንደሚሰራ፣ ከአንድ ቦታ ወደ ሌላ ቦታ ስንደውል በምን አይነት ሂደት ውስጥ አልፎ እኛ የደወልንበት ቦታ ጥሪ ማድረግ እንችላለን የሚለውን አብረን እንመለከታለን። እንግዲህ እስከ መጨረሻ ድረስ ተከታተሉኝ፣ አሪፍ ነገር ታገኛላችሁ ብዬ አስባለሁ። ከተመቻችሁ like አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቤተሰብ በመሆን አብረን ብዙ ነገሮችን እንማማራለን። ቀጥታ ወደ ቪዲዮ። ቤተሰቦች፣ እንግዲህ ስልክ ስንደውል፣ ከአንድ ቦታ ወደ ሌላ ቦታ ስንደውል መጀመሪያ ስልካችን ላይ ያለው ማይክራፎን አለ። እነዚህ word ኦች ያዙልኝ። ማይክራፎን፣ አንቴና፣ BTS፣ BTC፣ MSC፣ እነዚህ word ኦች ያዙልኝ። እነዚህን concept ከያዛችሁልኝ በኋላ እንግዲህ እነዚህን ነገሮች እነጋገራለን በቪዲዮአችን መሀል ማለት ነው። So እንቀጥል። ቦታ ወደ ሌላ ቦታ ሲደውል ስልፎናችን ወይም ደግሞ ስልካችን ላይ ያለው ማይክራፎን hello የሚለውን word ስናወጣ ለምሳሌ ወይም ደግሞ የሆነ ቃል ስናወጣ ያ የምናወጣው ቃል analog signal ነው። Analog signal ስንል ምንድን ነው? እንደ sine wave አይነት signal ነው። በመሀል discontinuity አለ፣ መቆራረጥ አለ። ንጹህ የሆነ tone ድምፅ አይደለም፣ የተቆራረጠ ድምፅ ነው። ይህንን analog የሆነውን signal ወደ digital signal የሚቀይርልን ማይክራፎን ነው። ስልካችን ላይ ያለው ማይክራፎን ይህንን analog signal ን ወደ digital signal ይቀይርልናል። ከቀየረልን በኋላ ከዛ ቀጥሎ ደግሞ የምናገኘው ስልካችን ውስጥ ያለ አንቴና አለ። ምክንያቱም ያ signal ተነስቶ ሌላ ቦታ ወይም ደግሞ የደወልንበት ቦታ መሄድ አለበት። ለዛ ደግሞ space ውስጥ መሄድ የሚችል signal digital signal አይደለም። Space ውስጥ ደግሞ መሄድ የሚችል signal ምንድን ነው? Electromagnetic wave ወይም ደግሞ electromagnetic signal ነው atmosphere ውስጥ ወይም ደግሞ space ውስጥ መሄድ የሚችል። ስለዛ ያ digital signal ወይም ደግሞ አንድና ዜሮ ማለታችን፣ digital signal ስንል አንድና ዜሮ፣ high and low ማለት ነው። ያ ወዴት መቀየር አለበት? ወደ electromagnetic wave signal መቀየር አለበት። ይህን የሚያደርግልን ምንድነው? አንቴና። አንቴና የእሱ function ሁለት ነው። አንደኛው ያንን digital signal ወደ electromagnetic wave signal መቀየር ነው። ሁለተኛ ደግሞ electromagnetic signal ን ወደ digital signal reverse process መስራት ነው። ይሄ ሁለቱን ስራ ይሰራልናል። So የመጀመሪያው እንመልከት። ያንን በማይክሮፎን አማካኝነት ወደ digital signal የተቀየረውን signal ወደ electromagnetic signal ይቀይርልናል። ከቀየረ በኋላ ያ ከአንቴናችን የወጣ electromagnetic signal እዛ አካባቢያችን ወይም ደግሞ ለእኛ ቅርብ ወደሆነ BTS ይሄዳል። BTS ማለታችን እንግዲህ በየከተሞች የምንመለከተው ረዣዥም cell tower ኦች፣ በየከተሞች የምንመለከታቸው ረዣዥም cell tower ኦች ናቸው። እነዚህ cell tower ኦች የሚሰሩት ወይም ደግሞ የሚስቡት electromagnetic signal ን ነው። So ከስልካችን የወጣውን electromagnetic signal በአንቴና አማካኝነት የወጣውን ወደ BTS፣ ለእኛ አቅራቢያ ወደሆነ BTS። BTS ምንድን ነው? Base transceiver station ማለታችን ነው። ያንን electromagnetic signal ን ይወስዳል። ከወሰደ በኋላ በየ BTS ኦቹ ስር ደግሞ ወይም ደግሞ base ኣቸው ስር ሌላ አለ። ያለው ምንድን ነው? BTC ወይም ደግሞ base transceiver controller የሚባለው አለው። ያ base transceiver controller ምን ይሰራል? ያንን information ወይም ደግሞ ያንን electromagnetic signal ን ወደ MSC ይወስዳል። MSC ማለት ምን ማለታችን ነው?
MSC ማለት mobile switching center። እያንዳንዳችን SIM card ከቴሌ ስንገዛ የኛ የ SIM card information save የሚሆነው በዚህ MSC mobile switching center ላይ ማለት ነው። ወደዛ ከሄደ በኋላ ያ mobile switching center እኛ የደወልንለት ሰው የት እንደሚገኝ ይለይልናል። ወደ የትኛው BTS ይቀርባል፣ ለየትኛው BTS ይቀርባል፣ location ኑ የት ነው የሚለውን ይለይልናል። ከለየልን በኋላ ቀጥታ ያ እኛ የደወልንለት ሰው ወዳለበት BTS ይልካል ማለት ነው። ከዛ ያ BTS ይሄንን electromagnetic signal ይቀበልና ከተቀበለ በኋላ እኛ የደወልንለት ሰው ስልክ ላይ signal ኡ ይላካል። ያ electromagnetic signal ከተላከ በኋላ በዛ ሰው ስልክ ላይ ያለው አንቴና ያን electromagnetic signal ን ይቀበላል። ከተቀበለ በኋላ ያንን ወዴት ይቀይራል? ቅድም እንዳልኳችሁ electromagnetic signal ኡን ወደ digital signal ይቀይራል ማለት ነው። ያን ከቀየረ በኋላ ማይክሮፎናችን ደግሞ reverse process ይሰራል። ያንን digital signal ን ወደ analog signal ከቀየረ በኋላ ያንን normal ድምፅ ወይም ደግሞ ያንን hello የተባለውን እዛም hello የሚል ድምፅ እንሰማለን ማለት ነው። ስለዛ ስልካችን ይህንን process ያልፍና the same ነገር ደግሞ ያ ሰው ከዛ ወደዚህ በሚደውልበት ሰዓት the same የሆነ process follow ያደርጋል ማለት ነው። ስለዛ ስልካችን የሚሰራው በእንደዚህ አይነት መልኩ ነው። ይህንን ይመስላል። ቤተሰቦች፣ ሀሳብ፣ አስተያየት፣ ጥያቄ ካላችሁ፣ ወደፊት ደግሞ እንሰራበት የምትፈልጉት የቪዲዮ ሀሳብ ካለ comment ላይ ጻፉልኝ። ይህ የደሬዳ ቲዩብ ነው። Subscribe ማድረግ እንዳትረሱ። ቻው፣ ይመቻችሁ።